ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላም ብያለሁኝ። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ ለየት የሚያደርገው በጣም የብዙ ሰዎች ጥያቄ ነው። በተለይ memory እየሞላባቸው የተቸገሩ፣ ይህን በ comment በማርዘነብ ቴክኖሎጂ ላይ በጣም ብዙ ሰዎች የጠየቃችሁኝ ያላችሁ። ከዛ በፊት ቪዲዮ አዘጋጅቼ ነበር፣ ሌላ አዲስ application አሳይቻችሁ ነበር። ያኛው ብዙም አልተመቸንም ምናምን ብላችሁኛል። ስለ አስተያየቶቻችሁ በጣም አመሰግናለሁ። አሁንም አስተያየቶቻችሁ አይለዩኝ። የእናንቶችን ጥያቄ ይዤ በመነሳት ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ፣ ቪዲዮ ከተመቻችሁ፣ ልክ እንደነዚህ አይነት ትምህርቶች የምትፈልጉ ከሆነ ከታች subscribe በማድረግ እንዲሁም ደግሞ የደወል ምልክት በመጫን የ notification ምልክት አዲስ ቪዲዮ ስለቅ ይደርሳችኋል ማለት ነው። ስለዚህ ወደ ዛሬው application እሄዳለሁ ማለት ነው። ዛሬ እንግዲህ የማሳያችሁን application የምታገኙት ከቴሌግራም ቻናሌ ላይ፣ የቴሌግራም ቻናሌ ከዚህ ቪዲዮ description አስቀምጭላችኋለሁ። እዛ ጋር ሄዳችሁ ቻናሌን join በማድረግ እንዲሁም ደግሞ ምለቃቸውን post ማድረጋቸው application ኖች አሉ። እዛ ጋር እየገባችሁ ማግኘት ትችላላችሁ ማለት ነው። ስለዚህ ወደ application ኑ እሄዳለሁ። Application already install አድርጌዋለሁኝ። ከዚህ ጋር እንደምታዩት እንግዲህ ዲጎ ይላል። እዚህ እከፍተዋለሁኝ። እዚህ ጋር እንደምታዩት ኢሜይል እና password ይጠይቀናል። ኢሜይል እና password የሚጠይቀንን ኢሜይላችንና password ኣችን ማስገባት እንችላለን። አሊያ ደግሞ በ Google account ኣችሁ እዚሁ ላይ ስልካችሁ ላይ login ባደረጋችሁት የ Google account login ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ለምሳሌ በራሴ ዝም በ email account ኤ ልግባ። መግባት ከፈለኩ እዚህ ጋር ኢሜይል ይላል። ኢሜይል አስገባለሁኝ። ከዛ password፣ እዚህ ጋርም password አስገባለሁ። ኢሜይል እና password ልክ እንደዚህ ካስገባን በኋላ እንግዲህ አዲስ ናችሁ። ስለዚህ sign up ነው የምንለው፣ sign up እንለዋለን። ከዛ ልክ እንደዚህ ይመጣልናል ማለት ነው። እንግዲህ email address ኣችሁ ላይ ገብታችሁ verify ማድረግ መቻል አለባችሁ ማለት ነው። ባታደርጉትም ይከፍትላችኋል። ነገር ግን account ኣችሁ active እንዲሆን፣ ለምሳሌ ሌላ ኮምፒውተር ላይ ምናምን login አድርጋችሁ ፋይላችሁን access ለማድረግ ከፈለጋችሁ ገብታችሁ email address ኣችሁ ላይ verify ማድረግ መቻል አለባችሁ ማለት ነው። Application ኑ already verify ሳታደርጉትም email address ኣችሁን መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ automatic upload የሚል አለ። እነዚህን on on ካደረግናቸው ምንድን ነው፣ እኛ መጫን ሳይጠበቅብን automatically አዳዲስ የሚገቡ ፋይሎችን backup ያደርግልናል ወይም ደግሞ ወደ application ኑ ወደ drive application ኑ ላይ ይጭንልናል ማለት ነው። ስለዚህ አሁን ለምሳሌ እኔ ይችን on ባደርጋት፣ የፎቶ የሚለውን ግን on ባደረገው እዚህ ጋር permission ጠይቀኛል፣ allow እንለዋለን። ስለዚህ ሌሎችን ፋይሎችን ቪዲዮ ምናምን የሚሉትን ነገሮች on on ማድረግ መቻል አለብን። እነዚህ ስናደርጋቸው ከዛ በኋላ ምንድን ነው፣ automatically አዲስ ፋይል ሲገባ backup ያደርግልናል ማለት ነው። ስለዚህ ይሄ እንደዚህ ማድረግ እንችላለን ማለት ነው። እዚህ ጋር እንግዲህ data የምትጠቀሙ ሰዎች ምናልባት በ data በጣም ብዙ ሊቆጥርባችሁ ይችላል። ግን ደግሞ መጫን እፈልጋለሁ ወይም ደግሞ እንደዛ ማድረግ እፈልጋለሁ ካላችሁ እዚች ጋር ሜኑ የሚል አለ ከታች እዚች ጋር ያለ application ኑ እንግዲህ እዚህ ጋር እንደምታዩት 0 megabyte of 100 GB ይላል። Using 0 megabyte of 100 GB ማለት እንግዲህ ነው ማለት ነው። ስለዚህ እስከ 100 GB ድረስ ያላችሁን ፋይል እንግዲህ መጫን ትችላላችሁ ማለት ነው። ይሄ hard disk በሉት። ያው እንግዲህ በጣም አሪፍ የሆነ application ነው። በጣም ብዙ ሰዎች እንደዚህ እያደረጋችሁ ይሄን መጠቀም ትችላላችሁ ማለት ነው። ከዛ እዚህ ታች ላይ setting የምትለዋን click እናደርጋለን። ከዛ setting ላይ ከገባን በኋላ እዚህ ጋር እንደምታዩት only on WiFi ይላል። አሁን እዚህ ጋር ይችን on ስላደረኳት ነው እንጂ data እየተጠቀሙም upload ሊያደርግብህ ይችላል። ስለዚህ በ data እየተጠቀማችሁ upload እንዲያደርግላችሁ automatically ከፈልጋችሁ ይችን off ታደርጓታላችሁ። አሊያ ደግሞ data ሳትጠቀሙ በዋይፋይ ብቻ upload ማድረግ ከፈልጋችሁ ደግሞ ይችን on ታደርጓታላችሁ ማለት ነው። እሺ፣ ስለዚህ ይሄን ታደርጋላችሁ። ሌላ እንግዲህ በ PIN code መዝጋት ትችላላችሁ ምናምን እያለ ነው። ይሄን ማድረግ ትችላላችሁ። እንደገና ደግሞ እዚህ ጋር status notification የሚለው እዚህ ጋር ከ status bar ኣችሁ ላይ Degoo Secure Cloud Drive እና Degoo is uploading your file። ይሄንኛው የማትፈልጉት ከሆነ ምን ታደርጉታላችሁ? ይሄንን off ታደርጓታላችሁ። ያችኛዋን off እናደርጋታለን። ከዛ እዚህ ጋር yes እንበለው። Yes ስንለው ያው እዚህ ጋር እንግዲህ አይረብ ይጠፋል ማለት ነው። ይሄኛው ይጠፋል። አሁን ላይ ያው run እያደረኩት ስለሆነ ነው። Show tips on new features and how to get the most out of Degoo የሚለውን ይህንን on አድርጉ፣ ማን off አድርጉት። ምክንያቱም ያን ያህል አስፈላጊ አይደለም፣ ማለት አዳዲስ feature ኦች ሲመጡ ላሳውቃችሁ እያለ ስለሆነ እነዚህ ሁለቱን off እናደርጋቸዋለን ማለት ነው። ስለዚህ ይህንን ካደረግን በኋላ ጨረስን። እንመለስና አሁንም ደግሞ የፋይሎችን device ኣችሁን ለምሳሌ ስለዚህ upload ካደረግናቸው በኋላ እንግዲህ ብዙ በጣም ብዙ ፋይሎችን upload ልናደርግ እንችላለን። Document ኦች፣ ሙዚቃዎችን፣ ቪዲዮዎችን በጣም ብዙዎችን upload ልናደርግ እንችላለን። አሁንም እዚህ ጋር upload ይችን የ plus ምልክቷን click እያደረግን upload file ሲለን upload እያደረግን የምንፈልገውን ፋይል ወደ drive ኣችን ወይም ደግሞ ወደ Degoo drive መጫን እንችላለን ማለት ነው። ለምሳሌ እኔ አሁን ይሄ file manager ኤ ነው። ፎቶ መጫን ብፈልግ እንግዲህ የፈለኩትን ፎቶ እንደዚህ እየመረጥኩ ካሜራ ላይ ለምሳሌ ልክ እንደነዚህ አይነት ፋይሎችን ማለት ፎቶአችሁን እንደዚህ እየመረጣችሁ መጫን ትችላል። ልክ እንደዚህ mark ካደረጋችሁ በኋላ add ትሉታላችሁ። እዚህ ጋር pause የሚለው እችን የ pause ምልክቷን click ብናደርጋት ያው አንዴ እችን on እና off እናጠፋታለን። ከዛ ይችን upload ያደርግልኛል ማለት ነው። እዚህ ጋር እችን ምንጊዜም ቢሆን የምትጠቀሙበት እንትን ይወስነዋል። አሁን እንግዲህ upload እያደረገልኝ ነው ማለት ነው። ገና በ percent እያሳየኝ ነው። በጣም ብዙ ነው። 232 ሜጋባይት upload እያደረገ ነው። ምክንያቱም ምንድነው automatically upload እንዲያደርግ ስላዘዝኩት ነው ቅድም ማለት ነው። ስለዚህ በ data የምትጠቀሙ ሰዎች እንግዲህ በጣም ብዙ ሊበላችሁ ስለሚችል only WiFi ብታደርጉት ይሄ የኔ ምክር ነው። አለ ደግሞ የምትጠቀሙ ችግር የለውም የምትሉ ሰዎች እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌላው እንግዲህ አንድ ላሳያችሁ የፈለኩ እዚህ ጋር devices የሚል አለ። Device የሚለው ምን ያህል device ኦችን connect ማድረግ ትችላላችሁ። ለምሳሌ ሁለት ስልክ ቢኖራችሁ ሁለቱን ስልክ በአንድ account access ማድረግ ትችላላችሁ። ለምሳሌ ሁለት ወይም ደግሞ PC ላይ ያለን ፋይል እዚህ ጋር እዛ ጋም login አድርጋችሁ ወይም ደግሞ የ PC ውን download ማድረግ ትችላላችሁ። ስለሱ እንግዲህ ስለ PC የላፕቶፕ ወይም ደግሞ ኮምፒውተር ላይ እንዴት መጠቀም እንችላለን የሚለው ጥያቄ ምናልባት እንዳሳያችሁ ከፈለጋችሁ እንግዲህ comment ላይ ጥያቄውን ጻፉልኝ። እሱ ላይ ማሳያችኋለሁ፣ ስለ ሶፍትዌሩ ማሳያችኋለሁ ማለት ነው። ስለዚህ እዚህ ጋር እንግዲህ አንድ device ብቻ ነው አሁን እየተጠቀሙበት ያለው። እዚህ ጋር device ኣችሁን ብዛት ያሳያችኋል ማለት ነው። ስለዚህ እንዲህ እያደረግን መጠቀም እንችላለን ማለት ነው። እዚህ ጋር ደግሞ optimize የሚለውን click ስናደርግ እንግዲህ storage ኣችን ምን ያህል እንዳለን እያሳየን ነው። አሁን እንግዲህ optimize storage የምንለው ያ ማለት ምን ማለት ነው? የ internal ኣችንን ወይም ደግሞ የ memory ያችንን space መጨመር። ያ ማለት ከፋይላችሁን ወደ DC drive ይጭነዋል። ከስልካችሁ ላይ ደግሞ delete ይሆናል ፋይሉ ማለት ነው። ስለዚህ ወደዚህ move አደረግነው ፋይላችንን በሙሉ ማለት ነው። ስለዚህ የ storage ኣችን internal storage ኣችን ወይም ደግሞ የ memory ያችን size ኡ ያለው ክፍት ቦታ በጣም ይጨምርልናል ማለት ነው። ስለዚህ እንደዚህ እያደረግን ይህንን application እንግዲህ መጠቀም እንችላለን ማለት ነው። ቪዲዮውን ከወደዳችሁት like አድርጉት። ይህ በጣም ብዙ ሰዎች የሚፈልጉት ይኖራሉ፣ እኔ እርግጠኛ ነኝ። ቪዲዮውን እባካችሁ share አድርጉት ለሌሎቻችሁ፣ በየ group ኡ share አድርጉት። ስለተከታተላችሁኝ አመሰግናለሁ። Subscribe እያደረጋችሁ አዳዲስ member ኦች thank you very much። በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ሰላማችሁ ይብዛ።